ለአላህ ብለህ ምከር ተብሎ ቦታ ተሰጠን። ይሄ በጣም አላሁ ስብሓነሁ ወተዓላ እናመሰግንበት የሚገባ ነገር ነው። ቀላል ነገር አይደለም። አልሐምዱሊላህ አላሁ ስብሓነሁ ወተዓላም ይጨምርልን። ቀላል ነገር አይደለም። አንዲት አያ አንድ ሐዲስ መተዋወስ ማለት ነው። ሰዓቱ በእርግጥ የእረፍት የእንቅልፍ ሰዓት ቢሆንም ከዒሻ በኋላ ቢሆንም አጋጣሚ ከወቅት ጥበት ያለችን እድል ናት። እድል እንደመሆኑ መጠን ደግሞ መጠቀም ነው። ይሄ ትልቅ የሆነ ኒዕማ ነው፣ የምንባሰርበትም ነገር ነው። ሌላውን ቦታ እንደዚህ የነበረው ጥላሸት እየቀነሰ፣ የነበረው መባላት እየቀነሰ፣ የነበረው ወደኋላ እየጎተተን ያለው ይሄ ዘረኝነት መርዝ እንደዛው እየደበዘዘ እንደሚመጣ በአላህም ላይ ተስፋ አለን። ለምን ሙስሊሞችን ዛሬ በጣም ወደኋላ የሚጎትታቸውን ነገር ካያችሁ በተለይ በተለይ في هذه البلاد بلاد الحبشة ላይ ማለት ነው፣ የሀበሻ የነጃሺ ምድር ላይ ወደኋላ የሚጎትተን ዱንያም ብርም ምንም ነገር አይደለም፣ ቁጥርም አይደለም። ትናንት ትንሽ ሆነን ሊያጠፉን ብለው ምን ብለው ምን ብለው በታሪክ ያኒ ሞክረው ያልቻሉት ነገር ነው። يريدون ليطفئوا نور الله አያቶቻችንን አርደው ገዝግዘው ኢስላም የሚጠፋ መሰላቸው። አላህ ግን እጥፍ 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 አድርጎ እዛው ኢስላም ሊቀበርበት የነበረው ቦታ ዛሬ ሰሜን ላይ ስንትና ስንት ያኒ ሙስሊሞች አሉ፣ ስንትና ስንት ዱዓቶች አሉ፣ ስንትና ስንት አስተማሪዎች አሉ፣ ስንትና ስንት ሑፋዞች አሉ። እነሱ እናጠፋለን ብለው አላህ ግን እዛው ከቦታቸው እናጠፋለን ካሉበት ቦታ እስላምን ያወጣዋል። ማን ይከለክለዋል? አላሁ ስብሓነሁ ወተዓላ ማን ይከለክለዋል? ማንም አይከለክለውም። ለሌ የፈለኩት አላህ ትልቅ ኒዕማ ሰጥቶናል። በቁጥርም ከሆነ ጥለናቸው ሄደናል፣ በኢኮኖሚም ከሆነ ጥለናቸው ሄደናል። ግን ምን እየጎተተን ነው? ወገንተኝነት፣ ወንድማማችነት አለመኖሩ፣ እርስ በርስ መገለማመጥ፣ እርስ በርስ መበላላት፣ መሰዳደብ፣ ትችት። ያም እኮ ከእውቀት አልባ ድሮ እንደነበረው የሚመለስበት በአላህ ላይ ትልቅ ተስፋ አለ። ይሄ ደግሞ የሁላችንም ህልም ነው፣ የሁላችንም ሐሳብ ነው። የትኛው ሙስሊም ይሄን አይጠላም። ሐታ ታሪከ ሰላት ራሱ የማይሰግደው የሚደሰትበት ነገር ነው በእርግጠኝነት ማለት ነው። ርቋል እኮ ከኢስላም ከመሆኑም ጋር ግን ለኢስላም ከውጪ መሆኑ አስባለሁ ስለሚል ሙስሊሞች አንድ ሆኑ፣ የነበረው ልዩነት ጠፋ፣ ሁሉም አንድ ነው። አንተ ማነህ? አንተ ጌት ነህ? አንተ የማነህ? እንዴት ደስ ይላል። አላህ ምንድን ያለው? ሁወ ሰማኩም አልሙስሊሚን፣ አላህ ሙስሊሞች ብሎ ነው የጠራን። ሌላ ስያሜው ግን መለያየት፣ ሼኼ እገሌ እገሌ ብሎ ሲመጣ ስሞችን መጡ፣ ሙሲባ ነው፣ አንወደውም። መበታተን መጣ፣ አንወደውም። አላህ የጻፈው ነገር ሆኖ ነው። አላህ ከትቦብን ነው። አላህ ፈርደ ምን እናደርገው? አላህ ከወሰነኛ ምንም የምናደርገው ነገር የለም። ምንችለው ነገር አይደለም። ግን ጊዜ አለው፣ ያበቃል። ሰዎች እንደ መጀመሪያ እንደነበረው ወደ ኢስላም ይመለሳሉ ሙስሊሞች። ይሄ ደግሞ ሁሌ የምንባሰርበት ነው። እንደዚሁ ዱንያ ላይ ሁሌ ተባልተን፣ ሁሌ ጠላት ስቆብን፣ ሁሌ ተረግጠን አንኖርም። ኢስላም ከእንደገና ያገግማል፣ ሙስሊሞች ማለት ነው። ኢስላምማ ባለበት ነው። ከእንደገና ይጠነክራሉ፣ ከእንደገና አንድ እጅ ይሆናሉ። ይሄም ብቻ አይበቃንም። አላሁ ስብሓነሁ ወተዓላ ከነብዩ ሁላ ያወርድልናል። ነቢዩላህ ዒሳ ዓለይሂ ሰላም ይወርዳል። ከመሪም እንደ መህዲ አይነት ምርጥና እንቁ የሆነ ፍትሃዊ የሆነ መሪ ይወርዳል። በአንድ ኢማም ተሰብስበን አንድ እጅ ሆነን በቃ የነበረ ልዩ የሆነ ውበት ተገልጾ ያኒ የሚገለጽም አይደለም፣ ከባድ የሆነ ነገር ነው። ትናንት ተባልተህ፣ ትናንት ምን ብለህ፣ ትናንት ምን ብለህ፣ ዛሬ አንድ ሆነ፣ አንድ ጀማዓ፣ አንድ ኢማም፣ አንድ ቂብላ፣ አንድ ነብይ፣ አንድ ቁርአን፣ አንድ ሐዲስ። ይሄ የሚናፍቅ ነገር አይደለም። ወላሂ ሁሌ የሚናፍቀን ነገር ነው። የሚገባውን የሆነ ትግልና ልፋት ልፉ ልፉ ብሏል አላሁ ስብሓነሁ ወተዓላ። ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ። ዲን ላይ ደግሞ ክብደት፣ ጫና፣ መሸቃ፣ ችግር፣ አዛ የለም። ገር ነው ዲን አልኢስላም በአጠቃላይ ትናንት እንደተዋወስ ነው ማለት ነው። ገር እንደመሆኑ መጠን ደግሞ አንተም አላህ ባገራልህ ልክ ስራ። የመጀመሪያው ደግሞ እውቀት ነው። ልትሰራ በእውቀት እንጂ የለም ስራ አይመጣም። ያለ እውቀት ዝም ብዬ እሰራለሁ ካልክ የምታጠፋው ነገር ይብሳል። የባሰ የባሰ መጥፎ መጥፎ ነገር እየሰራ አላህን ስብሓነሁ ወተዓላ ታስቆጣለህ። ስለዚህ ከቂራአት ጀምሮ አንተ ኢቅባል ካረክ ወደዚህ ዲን ፊትህን ካዞርከው አላህ ስብሓነሁ ወተዓላ ይከፍትልሃል። ምን ይታወቃል ነገ በአንተ ሰበብ አላህ ኢስላምን ከእንደገና ይበላይ አድርጎት፣ በአንተው ሰበብ እኛ ሙስሊሞች ሁሉ አንድ ብንሆን፣ በአንተው ሰበብ ኸይር ተውሂድ አባቶቻችንም ያሉበት ሽርክ ቢድዓ መጤው ነገር ሁሉ እርግፍ አድርጎ ቢተውስ በማን እጅ እንደሚከፍተው እኛ እናውቃለን። አላህ ስብሓነሁ ወተዓላ ሂዳያን በፈለገው ሰው ያደርገዋል። ኢስላምን አላህ በፈለገው ሰው ይነስረዋል። አንዳንዴ በካፊርም፣ አንዳንዴ በፋጂርም፣ አንዳንዴ በማይሰግደውም አላህ ይነስረዋል። ዲኑ ስለሆነ ከኛ በላይ ደግሞ አላህ ስብሓነሁ ወተዓላ ለዚህ ዲን ቅናቻ ያለው አምላክና ጌታ ስለሆነ ስንጠነክር ኃይላችንም ይጠነክራል። እኛ አሁን ያነሰን ቁዋ የጂስም ወይም የገንዘብ አይደለም። ቁዋ ያነሰን እዚህ ቀልብ ላይ የነበረው ቁዋ ነው። የሰሃቦች አይነት የነሱ አምሳያ መሆን ነው። ይሄ ከመጣ ወላሂ ባለንበት ቤት ቁጭ ብለን የፈለግነውን ነገር እናንቀሳቅሳለን። ይሄ የውስጥ ቁዋ ግን ከሌለ ዱንያ ሙሉ እጃችን ላይ ቢሆን ያንቀሳቅሱናል እንጂ አናንቀሳቅስም። ይሄንን እወቅ፣ ይሄንን ልንረዳ ይገባል። በአቂዳ ጠንከር እንበል፣ በዒባዳም ጠንከር እንበል፣ ምላሳችንን በዚክር እናጠንክረው፣ ከወንጀል እንራቅ። ይሄ ከሆነ ኸይር አለ። ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد أيها المسلمون، فيقول الله تعالى في كتابه الكريم: أما بنعمة ربك فحدث. الله سبحانه وتعالى በተከበረው ቁርአኑ በጌታህ በአላህ ስብሓነሁ ወተዓላ ጸጋማ ተናገር ይላል አላህ ስብሓነሁ ወተዓላ። ዒባዳ ነው። የአላህን ስብሓነሁ ወተዓላ ኒዕማ ጸጋን አስታውሶ አላህ ይህን ውለታ ውሎልኛል ብሎ መናገር ማለት ነው። ወደ ሐሳቤ ወደ ሐዲሴ ከመግባቴ በፊት ላስታውስ የፈለግኩት ነገር የአላህ ስብሓነሁ ወተዓላ ኒዕማ እዚህ በተከበረው በሆነ ቤቱ በሳምንት ሁለት ቀን አላህ ስብሓነሁ ወተዓላ በሱ መንገድ ለሱም ብለን ሌላም ነገር ሳያገናኘን አላህ ስብሓነሁ ወተዓላ እያገናኘን ነው። ይሄ የአላህ ስብሓነሁ ወተዓላ ትልቅ ኒዕማ ነው። ወላሂ ሚማ የንሸሪሑ ቢህ ሰድር፣ ልብ በጣም ደስታ የሚሰማው የሆነ ነገር ነው። ራሓ የሚያስገኝ የሆነ ነገር ነው። ቀኑ እስኪመጣ ራሱ አንዳንዴ እንናፍቃለን። ቀኑም ሲመጣ እንጨናነቃለን። ያኔ ምን ልናቀርብ ነው? ምን ልንነግር ነው ለወንድሞቻችን ለሙስሊሞች? ያኔ አንደበቱስ ሒክማውስ የሚለው ብዙ የሚያስጨንቅ ነገር አለ። ወደ አላህ ስብሓነሁ ወተዓላ መጣራት ያው የሚጠይቀው ኃላፊትና መረጃ፣ እውቀት ብዙ ነገር ስለሚጠይቅ ማለት ነው። እኛም ካለን ከአቅም አንጻር በጣም አንገብጋቢ ነገር ነው። ከመሆኑም ጋር ግን ደስታው ወላሂ ይሄ ነው የሚባል አይደለም። ልንገራችሁ፣ ልግለጸው፣ ሐቁን ላፍርጠውና ማለት ነው። ዚያራ በቅርብም ያኔ ቤተሰብም መሻይኾችም ወንድሞች ልዘይር ብዬ ሄድኩኝ ወደ ትውልድ ቦታ አዲስ አበባ። ወላሂ እዛ ሳምንት ሙሉ ፕሮግራም አለኝ እዛች ጋር ያለችው መስጂድ አልአዛር። ግን በጣም ስታንገበግበኝ የነበረችዋ እዚች ቦታ የነበረችዋ በሳምንት ሁለት ቀን የነበረችን ይቺ አጭር የሆነችዋ ፕሮግራም ናት። ያው ለአላህ ስብሓነሁ ወተዓላ ብለን ስለተገናኘን በአላህ ቤት ስለሆነ እናንተም ደግሞ ልባችሁንም መስጂዳችሁንም ከፍታችሁልን ለመናገሩም እድሉን ስለሰጣችሁን በጣም የሚያስደስት ነገር ነው። የሆነ እስላማዊ ወንድማማችነት የደበዘዘውን የጠፋውን ዛሬ የሚያገላምጠውን ያ ዞር ብሎ እዚህ ጋር ያንን ወንድማማችነት ስለሚያስታውሰን ወላሂ ደስታው ይህ ነው ብዬ አልነግራችሁም። በቃ ጭንቀቴም ስንገበገብ የነበረው ነገር ሁሉ እናቴም ሳጠግበኝ እዛ ዚያራ በቃ እዚህ ቦታ ያለችዋ እቺ መሰባሰብ ለዛ ነበር። በቃ ለመፋጠን ለመቸኮል ሌላ ፕሮግራም ብዙ አለኝ እዛ እንደ ፕሮግራም እንደ ደርስ ከሆነ ማለት ነው። ግን እንዳልነው ከየት መጣህ፣ ማነህ፣ ስምህ፣ ዘርህ፣ ምንህ ምንህ ሳልባል ለአላህ ብቻ ተብሎ እንደምናስበው ማለት ነው። አላህን የበለጠ ቀልብ የሚያውቀው ለአላህ ብለህ ምከር ተብሎ ቦታ ተሰጠን። ይሄ በጣም አላህ ስብሓነሁ ወተዓላ እናመሰግንበት የሚገባ ነገር ነው። ቀላል ነገር አይደለም። አልሐምዱሊላህ አላህ ስብሓነሁ ወተዓላም ይጨምርልን። ቀላል ነገር አይደለም። አንዲት አያ አንድ ሐዲስ መተዋወስ ማለት ነው። ሰዓቱ በእርግጥ የእረፍት የእንቅልፍ ሰዓት ቢሆንም ከዒሻ በኋላ ቢሆንም አጋጣሚ ከወቅት ጥበት ያለችን እድል ናት። እድል እንደመሆኑ መጠን ደግሞ መጠቀም ነው። ይሄ ትልቅ የሆነ ኒዕማ ነው። የምንባሰርበትም ነገር ነው። ሌላም ቦታ እንደዚህ የነበረው ጥላሸት እየቀነሰ የነበረው መባላት እየቀነሰ የነበረው ወደኋላ እየጎተተን ያለው ይሄ የዘረኝነት መርዝ እንደዛው እየደበዘዘ እንደሚመጣ በአላህም ላይ ተስፋ አለን። ለምን ሙስሊሞችን ዛሬ በጣም ወደኋላ የሚጎትታቸውን ነገር ካያችሁ በተለይ በተለይ في هذه البلاد بلاد الحبشة ላይ ማለት ነው። የሀበሻ የነጃሺ ምድር ላይ ወደኋላ የሚጎትተን ዱንያም ብርም ምንም ነገር አይደለም፣ ቁጥርም አይደለም። ትናንት ትንሽ ሆነን ሊያጠፉን ብለው ምን ብለው ምን ብለው በታሪክ ያኒ ሞክረው ያልቻሉት ነገር ነው። يريدون ليطفئوا نور الله አያቶቻችንን አርደው ገዝግዘው ኢስላም የሚጠፋ መሰላቸው። አላህ ግን እጥፍ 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 አድርጎ እዛው ኢስላም ሊቀበርበት የነበረው ቦታ ዛሬ ሰሜን ላይ ስንትና ስንት ያኒ ሙስሊሞች አሉ፣ ስንትና ስንት ዱዓቶች አሉ፣ ስንትና ስንት አስተማሪዎች አሉ፣ ስንትና ስንት ሑፋዞች አሉ። እነሱ እናጠፋለን ብለው አላህ ግን እዛው ከቦታቸው እናጠፋለን ካሉበት ቦታ እስላምን ያወጣዋል። ማን ይከለክለዋል? አላሁ ስብሓነሁ ወተዓላ ማን ይከለክለዋል? ማንም አይከለክለውም። ለሌ የፈለኩት አላህ ትልቅ ኒዕማ ሰጥቶናል። በቁጥርም ከሆነ ጥለናቸው ሄደናል።
በኢኮኖሚም ከሆነ ጥለናቸው ሄደናል። ግን ምን እየጎተተን ነው? ወገንተኝነት፣ ወንድማማችነት አለመኖሩ፣ እርስ በርስ መገለማመጥ፣ እርስ በርስ መበላላት፣ መሰዳደብ፣ ትችት፣ ያም እኮ ከእውቀት አልባ ሆኖ ማለት ነው። ያለ መረጃ፣ እንደው በመረጃ በብቃት በደሊል አላህ ብሏል፣ መልእክተኛው ብሏል፣ ዑለማዎች ብሏል ቢሆን አንድ ነገር ነው፣ መፍትሄም ነው። ከዚህ አንጻር ወላሂ እዚህ ቦታ ስመጣ እኔ የሚሰማኝን ደስታ ገልጬ የምጠቅሰው ነገር አይደለም። ትልቅ የሆነ ደስታ ነው ወላሂ። አንተ ሙስሊም ወንድሞችህን አግኝተህ ምከረኝ ብለውህ እነሱም እየመከሩህ ልባቸውን ከፍተውልህ ትልቅ የሆነ ነገር ነው። ምንም ነገር ሳትጠየቅ ማለት ነው። በአላህ ላይም ትልቅ ተስፋ አለን። እያንዳንዱ መስጂድ፣ እያንዳንዱ ሙስሊም፣ እያንዳንዱ አስተማሪ፣ እያንዳንዱ ዑለማ ሁሉም ወደ ነቢዩ ዓለይሂ ሰላቱ ወሰላም ጎዳና ተመልሰው ሰሃቦች እንደነበሩት እንደዛ ሆነን ማነህ ምናምን ሳንባል ሙስሊም በሚለው ስያሜ ብቻ ኢስላም ድሮ እንደነበረው የሚመለስበት በአላህ ላይ ትልቅ ተስፋ አለ። ይሄ ደግሞ የሁላችንም ህልም ነው፣ የሁላችንም ሐሳብ ነው። የትኛው ሙስሊም ይሄን አይጠላም። ሐታ ታሪከ ሰላት ራሱ ማይሰግደው የሚደሰትበት ነገር ነው በእርግጠኝነት ማለት ነው። ርቋል እኮ ከኢስላም፣ ከመሆኑም ጋር ግን ለኢስላም ከውጪ መሆኑ አስባለሁ ስለሚል ሙስሊሞች አንድ ሆኑ፣ የነበረው ልዩነት ጠፋ፣ ሁሉም አንድ ነው። አንተ ማነህ? አንተ ከየት ነህ? አንተ የማነህ? እንዴት ደስ ይላል። አላህ ምንድን ያለው? ሁወ ሰማኩም አልሙስሊሚን፣ አላህ ሙስሊሞች ብሎ ነው የጠራን። ሌላ ስያሜው ግን መለያየት፣ ሼኼ እገሌ እገሌ የሚለው ሲመጣ ስሞችን መጡ፣ ሙሲባ ነው፣ አንወደውም። መበታተን መጣ፣ አንወደውም። አላህ የጻፈው ነገር ሆኖ ነው። አላህ ከትቦብን ነው። አላህ ፈርደ ምን እናደርገው? አላህ ከወሰነኛ ምንም የምናደርገው ነገር የለም። ምንችለው ነገር አይደለም። ግን ጊዜ አለው፣ ያበቃል። ሰዎች እንደ መጀመሪያ እንደነበረው ወደ ኢስላም ይመለሳሉ ሙስሊሞች። ይሄ ደግሞ ሁሌ የምንባሰርበት ነው። እንደዚሁ ዱንያ ላይ ሁሌ ተባልተን፣ ሁሌ ጠላት ስቆብን፣ ሁሌ ተረግጠን አንኖርም። ኢስላም ከእንደገና ያገግማል ሙስሊሞች ማለት ነው። ኢስላምማ ባለበት ነው። ከእንደገና ይጠነክራሉ፣ ከእንደገና አንድ እጅ ይሆናሉ። ይሄም ብቻ አይበቃንም። አላሁ Subhanahu Wa Ta'ala ከነብዩ ላይ ያወርድልናል። ነብዩላህ ዒሳ አለይሂ ሰላም ይወርዳል። ከመሪም እንደ መህዲ አይነት ምርጥና እንቁ የሆነ ፍትሃዊ የሆነ መሪ ይወርዳል። በአንድ ኢማም ተሰብስበን አንድ እጅ ሆነን በቃ የነበረ ልዩ የሆነ ውበት ተገልጾ ያኒ የሚገለጽም አይደለም፣ ከባድ የሆነ ነገር ነው። ትናንት ተባልተህ፣ ትናንት ምን ብለህ፣ ትናንት ምን ብለህ፣ ዛሬ አንድ ሆነ፣ አንድ ጀማዓ፣ አንድ ኢማም፣ አንድ ቂብላ፣ አንድ ነብይ፣ አንድ ቁርአን፣ አንድ ሐዲስ። ይሄ የሚናፍቅ ነገር አይደለም። ወላሂ ሁሌ የሚናፍቀን ነገር ነው። ማነህ አንተ? አንተ ከየት ነህ? አስፈላጊ ነገር አይደለም። ምን ታረገዋለህ? ሙሲባ ነው መጣ። ጅህልና በዛ። ጃሂል ሁሉ እኔ ካልተናገርኩ አለ፣ እኔ ፈላጭ ቆራጭ ካልሆንኩ አለ እዚህ ዲን ላይ ምን ታረገዋለህ? ዑለማዎች ዝም አሉ። ዑለማዎች አነሱ፣ ዑለማዎች ሄዱ፣ ሞቱ፣ ቀነሱ። አኺረ ዘማን ይሄም ከቂያማ ምልክት አንዱ ነው። የነሱ ማነስ የነሱ መጥፋት እንጂ ትላልቅ ዑለማዎች ኖረው ቦታዎችን ቢሸፍኑ ይሄ ራሱ ኺላፍ እንደዚህ አይነት ልዩነትም በተወገደ ነበር። ግን እዚህ ቦታ በምንመጣበት ሰዓት በአላህ ላይ የበለጠ ተስፋ አለኝ። ሌላው መስጂድ እንደዚሁ አንተ ማነህ ሳይባል ብቻ ቁርአን ሐዲስ ንገረን መረጃ፣ ሌላ ነገር አንፈልግም ብለው ሙስሊሞች አልሐምዱሊላህ አሁንም ኢስላም እያበበ ነው። ጥሩ ሐል ነው የሚታየው፣ ደስ የሚል ነገር ሰዎች ወደ ዲን የመምጣት ሁኔታ አለ። መወዛገብ ቢኖርም አንዳንዴ ማለት ነው። ፍቅር አላቸው፣ ግን የእውቀት ማነስ፣ አለማወቅ፣ የአስተማሪዎች ማነስ፣ ሐቁ በደንብ ስለማይፍረጠረጥ አልሐምዱሊላህ በፊት ጫና ነበር። አላህ Subhanahu Wa Ta'ala ሲፈልግ አነሳው። ይሄም እድል ነው፣ አጋጣሚ ነው። ያወቀ ሁሉ ሐቁን ሊያፍረጠረጠ ይገባል። በአጋጣሚ ደግሞ መጠቀም፣ በአጋጣሚ ማገገም፣ በአጋጣሚ መሳጅዶችን መገንባት፣ መድረሳዎችን ማብዛት፣ እስላማዊ የሆነ አስተምሮትም እንደዛው እስላማዊ እስላም የሚደግፈው ነገር ሁሉ በዚህ አጋጣሚ ደግሞ ጠንክረን ጠንክረን እነሱ እናጠፋለን ብለው ሲመጡ እኛ ደግሞ እጥፍ እጥፍ ሆነን ጭራሽ ሊያስቡን የማንገባ ሰዎች ልንሆን ይገባል። ልንበረታ ይገባል። እንበርታ፣ ወላሂ እንጠክር። ለዚህ እስላም ጉጉት ይኖረን። ጠይቃለህ እኮ አላህ ፊት ምን ሰራህ እስቲ ለዚህ እስላም? ሙስሊሞች እንዲተለያይተው ሲባሉ ምን አበርክተሃል? ወይስ አንተም ጥግ ይዘህ አንድ ጎን ይዘህ ዝም ብለህ በባዶ ወሃቢ ሲሉ ወሃቢ፣ አክራሪ ሲሉ አክራሪ፣ አሸባሪ ሲሉ አሸባሪ፣ ሙጠዋ ሲሉ ሙጠዋ እንደዛ ነው የምትለው? ይሄ ኮነማ አለቀልህ። ትጠየቃለህ፣ በምላስህ ትያዛለህ። እንደዛ መሆን የለብንም። አላሁ Subhanahu Wa Ta'ala በቁርአኑ ወጃሂዱ ፊላሂ ሐቀ ጂሃዲ፣ በአላህ መንገድ ላይ ታገሉ፣ የሚገባውን የሆነ ትግልና ልፋት ልፉ ልፉ ብሏል አላሁ Subhanahu Wa Ta'ala። ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ፣ ዲን ላይ ደግሞ ክብደት፣ ጫና፣ መሸቃ፣ ችግር፣ አዛ የለም። ገር ነው ዲን አልኢስላም በአጠቃላይ ትናንት እንደተዋወስ ነው ማለት ነው። ገር እንደመሆኑ መጠን ደግሞ አንተም አላህ ባገራልህ ልክ ስራ።
የመጀመሪያው ደግሞ እውቀት ነው። ልትሰራ በእውቀት እንጂ የለም ስራ አይመጣም። ያለ እውቀት ዝም ብዬ እሰራለሁ ካልክ የምታጠፋው ነገር ይብሳል። የባሰ የባሰ መጥፎ መጥፎ ነገር እየሰራ አላህን Subhanahu Wa Ta'ala ታስቆጣለህ። ስለዚህ ከቂራአት ጀምሮ አንተ ኢቅባል ካረክ ወደዚህ ዲን ፊትህን ካዞርከው አላህ Subhanahu Wa Ta'ala ይከፍትልሃል። ምን ይታወቃል ነገ በአንተ ሰበብ አላህ ኢስላምን ከእንደገና ይበላይ አድርጎት፣ በአንተው ሰበብ እኛ ሙስሊሞች ሁሉ አንድ ብንሆን፣ በአንተው ሰበብ ኸይር ተውሂድ አባቶቻችን ያሉበት ሽርክ ቢድዓ መጤው ነገር ሁሉ እርግፍ አድርጎ ቢተውስ በማን እጅ እንደሚከፍተው እኛ እናውቃለን። አላህ Subhanahu Wa Ta'ala ሂዳያን በፈለገው ሰው ያደርገዋል። ኢስላምን አላህ በፈለገው ሰው ይነስረዋል። አንዳንዴ በካፊርም፣ አንዳንዴ በፋጂርም፣ አንዳንዴ በማይሰግደውም አላህ ይነስረዋል። ዲኑ ስለሆነ ከኛ በላይ ደግሞ አላህ Subhanahu Wa Ta'ala ለዚህ ዲን ቅናቻ ያለው አምላክና ጌታ ስለሆነ ማለት እኛ ምንድነው ያለብን? መስራት። አላህ ባስቻለን ባወቅነው ልክ اقرأ ተብሏል። ቁርአን አሊፍ ብለን እንጀምራለን። ከዛ በሄድከው ባወቅከው ልክ ትራመዳለህ። ከዛ አታልፍም። ያለ ደሊል የለም። فاعلم ነው እወቅ ነው የተባለው። ዝም ብሎ በባዶ ምንም ሳይዙ ላ፣ ይሄ ከእስላም አይደለም፣ የነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ አይደለም፣ የሰሃቦችም ትምህርት አይደለም። ይይዛሉ፣ የያዙትን ያደርሳሉ፣ ይሰራሉ፣ ይተገብራሉ። ከዛ ትጨምራለህ፣ አላህም ይጨምርልሃል። ስለዚህ መበርታት መጠንከር ያስፈልጋል። አላህ Subhanahu Wa Ta'ala ገፋፍቷል። በጣም ጥንካሬም እንድንይዝ ገፋፍቷል። በብዙ አያት አጥብቃችሁ ያዙ ብሏል፣ ዲኑን ማለት ነው። በቻን ነው አላህ ባሳወቀን ልክ ዲኑን ለመያዝ እንጥራለን፣ እንለፋለን። መረጃ እስከደረሰ ድረስ አላህ Subhanahu Wa Ta'ala ባስቻለህ ልክ ስራ። በተለይ በተለይ ክልከላት የሆኑ ነገሮችን ወንጀል የሆኑ ነገሮችን ሙሉ ለሙሉ ራቁ ነው የተባለው። እስከ ቻልክ አይባልም። ወንጀል ላይ ወንጀል ሲሆን የአላህ ምትን ከልክለዋል፣ እርግፍ አድርገህ ተው። የሚሰራ ነገር ከሆነ ግን ፈርድ ፈርዱን ታስቀድማለህ። ከዛ አላህ ካስቻለ ናፊላን ትጨምራለህ እያልክ ላትጠየቅበትም ይኖራል። አንዳንድ ያ ሁሉም አትገደልም። ፈተቁላህ መስተጣዕቱም አላህ በቻላችሁት ብለዋል። ባልቻልነው አላህ ፊት አንጠየቅም፣ ባልቻልነው አንቀጣም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ አላህ ገር አድርጎታል። አላህ ያገራልን። በተለይ ፈርድ ፈርዱ ሰላት የመሰለው ዒባዳ ማንደራደርባቸው أركان الإسلام እነዚህም በዋነኝነት ከዛ በኋላ አቂዳ፣ ከዛ በፊት ተውሂድ፣ ከዛ በኋላ ሱናዎችን እያልን እያልን እንደዚህ ስንጠነክር ኃይላችንም ይጠነክራል። እኛ አሁን ያነሰን ቁዋ የጂስም ወይም የገንዘብ አይደለም። ቁዋ ያነሰን እዚህ ቀልብ ላይ የነበረው ቁዋ ነው። የሰሃቦች አይነት የነሱ አምሳያ መሆን ነው። ይሄ ከመጣ ወላሂ ባለንበት ቤት ቁጭ ብለን የፈለግነውን ነገር እናንቀሳቅሳለን። ይሄ የውስጥ ቁዋ ግን ከሌለ ዱንያ ሙሉ እጃችን ላይ ቢሆን ያንቀሳቅሱናል እንጂ አናንቀሳቅስም። ይሄንን እወቅ። ይሄንን ልንረዳ ይገባል። በአቂዳ ጠንከር እንበል፣ በዒባዳም ጠንከር እንበል፣ ምላሳችንን በዚክር እናጠንክረው፣ ከወንጀል እንራቅ። ይሄ ከሆነ ኸይር አለ ማለት ነው። የበለጠ የፈለኩት ከዚህ በላይ ትናንትም ቃል የገባሁት ነገር ስለሆነ አላህ Subhanahu Wa Ta'ala በቁርአኑም ነብዩም አለይሂ ሰላቱ ወሰላም በሐዲታቸው ያወገዙት ነገር አለ። ያንን ማስጠንቀቅ ነው ዋናው መልእክቴ ማለት ነው። ወይላ መጀመሪያ ያነሳሁት ነጥብ ረጅም ነው፣ መረጃዎችም ብዙ ናቸው ከቁርአንም ከሐዲትም ዲንን አጥብቀን በመያዝ ዙሪያ። ግን አጥብቆ መያዝ ሲባል እኛ ሳንሆን ወይ አንዳንድ ሰዎች ጥቂት ሰዎች ይሆናሉ አጥብቆ መያዝ የሚለውን ምን በሚል ይገነዘባሉ? ድንበር ወደ ማለፍ ይሄዳሉ። ድንበር ማለፍ ከሆነ ደግሞ በሸሪዓችን በጣም የተወገዘና አደጋ ከባድ አጥፊ የሆነ ነገር ነው፣ ልንጠነቀቀው ይገባል። ለውጥ አለ። ዲንን አጥብቆ መያዝና ዲን ላይ ድንበር ማለፍ ይለያያሉ። ሰማይና ምድር ናቸው። ምንም አይገናኙም። ምንም የሚገናኙ ነገሮች አይደለም። ሙስሊም የሆነው ሰው ደግሞ ይሄን ነገር መጠንቀቅ አለበት። ድንበር ማለፍ በዒባዳ ላይ ሊመጣ ይችላል። ዒባዳ ላይ አንድ ሰው አላህ ፈርድ ያላረገበትን ነገር ራሱ ላይ ፈርድ ነው ብሎ ፈርድ አድርጎ ያንን ዒባዳ ቢሰራ ይሄ ሰው ወንጀለኛ ነው የሚሆነው አይደል? አጅር በሚያገኝበት ዒባዳ ሌላ ሰው አጅር ሲሸቅል እሱ ምን ይሸቅላል? ቅጣት ይሸቅላል። አላህ Subhanahu Wa Ta'ala ካልደረሰለት ማለት ነው። በዚህ አመለካከቱ ብቻ። ለምሳሌ ያክል አንድ ሐዲስ ልጥቀስ። ሶስት ሰዎች መጡ ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት። ሐዲስ አነስ ኢብን ማሊክ ነው ሰሐቢው ያወራው። የዘገቡት ኢማሙ አልቡኻሪና ኢማም ሙስሊም ሰሒሃቸው ላይ ነው። ሰሒህ ሐዲስ ነው፣ ምንም ጥርጥር የለውም። ሶስቱም መጡ። ምን ይመስላል የአላህ መልእክተኛ ዒባዳ ብለው ባልተቤቶቻቸው ጋር መጡ፣ ጠየቁ። ሲነገራቸው ይሄ ነው፣ ያርፋሉ፣ ከለይልም ይሰግዳሉ፣ አንድ ቀን ይጾማሉ፣ ያፈጥራሉ፣ እንደ ነሻጣው እንዳላቸው ብለው የአላህ መልእክተኛ ዒባዳቸውን ነገሯቸው። ሲነግሯቸው ሶስቱም ዲንን አጥብቆ መያዝ ሚል ግንዛቤ ያለ ነሻጣ አለ፣ የተሻለ ሰው ከሳቸው ለመብለጥ ነው ሐሳባቸው። ይሄ ደግሞ የማይታሰብ ነገር ነው ጭራሽ ከነብዩ ሰለላሁ ዐለይሂ ወሰለም መብለጥ ማለት ነው። ከዛ አንደኛው ምን አለ? እንዴ እቺ ናት ዒባዳቸው፣ ፈከአነሁም ተቃሉሃ፣ እቺን ሰርተው ነው አላህ ያን ሁሉ ወንጀል ምሮላቸው ይሄን ከፍ ያደረጋቸዋል። አንደኛው ገባ በነሻጣ አማ አና አለ እኔማ ፈአቁሙ ለይል ወላ አናም አለ። ለይል ከዒሻ በኋላ ጀምሯለሁ ፈጅር አዛን ሲል ነው ማቆመው አለ። የምን እንቅልፍ ነው አለ። ራሱን ሊቀጣ ማለት ነው። እንደዚህ ዒባዳ የለም። ሁለተኛው ምን አለ? አማ አነ ፈአሱሙ الدهر ወላ ኡፍጢሩ አበዳ፣ አመት ለአመት እጾማለሁ ማፍጠር የለም። ዒድ ሙስሊሞች ሲደሰቱ የዒድ ቀን ነው ተደሰቱ ሲባል እሱ ዒባዳ ላይ ነው ያለው። ሸይጣን ሞቅ አድርጎት ዒድ ነው አይበላም። አረ ብላ ዒድ ነው ጾመኛ ነኝ። በዒድ ቀን ደግሞ ጾም የለም ጭራሽ ወንጀል ነው። አንድ ሰው በዒድ ቀን ቢጾም አላህ ራሱ አይቀበለውም፣ አይቻልም። አመት ሙሉ መጾምን በሸሪዓችን የለም። የአላህ መልእክተኛ አውግዘውታል። በጣም ጠንካራ ከሆነ አንድ ሰው አንድ ቀን እየበላ አንድ ቀን ይጾማል፣ ወይ በወር 15ቱን ቀን ይጾማል 15። ይሄን ጥንካሬን ታገኛል። ከዚህ በላይ መሄድ ማለት ሸይጣን ተጫውቶበታል ማለት ነው። ነገ ደግሞ ሲያስወጣህ እንዴት እንደሚያስወጣህ አታውቅም። በዛ የምትወጣ እንዳይመስልህ በዒባዳው ሙሉ ለሙሉ ዒባዳን እንድትጠላ ነው የሚያደርገው። ሶስተኛው ምን አለ? أما أنا فلا أتزوج النساء፣ በሌላ ሪዋያ فلا آكل اللحم፣ ሴት የሚባል አላገባም ለዒባዳ ገዳም ሊገባ ነው። ገዳም ሊወርድ የለም። በእስልምና በዲን አልኢስላም ነቢዩ ሰለላሁ ዐለይሂ ወሰለም በመጡበት እስላም ገዳም የሚባል ነገር የለም። ወይም ዓለም በቃኝ የሚሉት አማርኛ የለም። ሁሉም ሐቅ አለው። ባለቤት ሐቅ አለው፣ ልጅ ሐቅ አለው፣ ወላጅ ሐቅ አለው፣ ጎረቤት ሐቅ አለው። ለሁሉም ሐቁን አድርስ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ደረጃ አላህ ሰጥቷቸው በዒባዳ ብቻ አይደለም በሌላውም ነገር ከዒባዳ ቢቆጠሩ ማለት የቤተሰብ ሐቅ፣ የልጅ ሐቅ፣ የጎረቤት፣ የካፊሩም፣ የሙስሊሙም፣ የጠላትም፣ የምንም የዛን ሁሉ ተወጥተዋል እንጂ በቃ ዒባዳ ብቻ ብሎ አንድ ሰው እኔ ከሰፈር አወል አልወጣም፣ ጠዋት ገብቼ ማታ የምን ትዳር የምን ልጅ የምን ስራ ቢል ላላ እነዚህ አይነት ዲን እስላም የለም። ይሄ ምን ይባላል? ድንበር ማለፍ ይባላል። ይጎዳዋል። ስለሚጎዳው ነው። ጤንነቱን ይጎዳል፣ ሁለመናውን መላ ሰውነቱን ይጎዳዋል፣ ያሾቀዋል። አላህ ግድ ያላረገብህን ነገር ለምን? አላህ አዝኖልን፣ አላህ አዝኖልን ገና በፈርድ እየተጨቃጨቅን ፈርድ ማይሰግዱ ሰዎች አሉ፣ ፈጅር ማይመጡ አለ እየተባለ እሱ ጭራሽ ለይል ሙሉ 24 ሰዓት ሰግዳለሁ ሊል ነው። ምን ማለት ነው? ማዩ አንተ ማን ነህ? ከየት አመጣኸው? የለም። ከሌል እኮ ነው የአላህ መልእክተኛ ያርፋሉ። ከዛ በኋላ ተነስተው ይሰግዳሉ። አኺር የለን መጡ። የአላህ መልእክተኛም ሲሰሙ በጣም ተገረሙ። ኹጥባ አረጉላቸው፣ መከሯቸው። እንዲህ እንዲህ ሲባል ሰማው። እኔ ከሁላችሁም የበለጠ አላህን ምፈራ ስለ አላህ አዋቂ እኔ ነኝ። እንዴት ሆኖ ከአላህ መልእክተኛ ሰዎች ሊበልጡ ማሰባቸው ራሱ ማለት ነው። እኔ እተኛለሁ፣ አርፋለሁ፣ ሐቅ አለው። አይንህ ራሱ ሐቅ አለው፣ ማረፍ አለብህ። እንቅልፍ እየፈለገ አይንህ እያቃጠለ አይደለም በሌላ ነገር ሐራም በሆነ ነገር በዒባዳ አሰቃያታለሁ ነፍስያዬን ብለህ ሱና በሆነ ዋጂብ ባልሆነ ነገር ብታደርግ ወደ ወንጀል ነው የሚሄድብህ። አይቻልም። እንቅልፍ ከመጣ ተኛ፣ ተኝተህ ስገድ ወይም ሰግደህ ተኛ። አማራጮች አሉ። ሱና ነው፣ ፈርድ አይደለም። ሱና ያልሆነ ነገር አንድ ሰው ፈርድ ነው ብሎ ማመኑ ባይሰራው ራሱ ድንበር ማለፍ ይባላል። ይሄ ድንበር ማለፍ ደግሞ ከኋላ የሚያመጣው መዘዝ አለ። በጣም ከባድ መዘዝ፣ ወደ ሌላ ነገር ይወስደዋል። ሌላ አመለካከት ያመጣል። በአጭሩ ጤንነትን ራሱ ይጎዳል። ሐታ አቅሉን ራሱ ይስታል። ብዙ ሰዎች ካያቸው ዒባዳ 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 ብቻ ይላሉ። ሌላ ሀጃ የላቸውም። ይተዋል፣ ቤተሰብ ምናምን ይተዋል። መጨረሻ ላይ አቅላቸው ይነካል። ለምን? ራሱ ነፍስያ አንተ ዒሻ አራት ረካ እንዴት ነው ከኢማሙ ጋር የተቀራውን ታስታውሳለህ? አንደኛና ሁለተኛ ረካ ላይ የለም። አንዴ እዛ ዱንያ ናት፣ አንዴ እዚህ ጨንቋት ማለት ነው። እሱ ደግሞ 24 ሰዓት ጭምቅ ያረጋታል። ከዛ በኋላ ጨንቋት እሷም መጨረሻ ላይ ወይ አቅሉን ይስታል ወይ ደግሞ ዲኑን ይተዋል። እንደዚህ ነው። መጀመሪያ ኸዋሪጅ የሚባል ጀማዓ ነው የመጣው። እስልምና ላይ የመጣው በሽታ ይሄ ነው። ሙስሊሞችን የሚያስከፍሩ ድንበር አላፊዎች። ምንድነው ድንበር ማለፋቸው? በዒባዳ ጥግ ደርሰዋል። ከሰሃቦች በለጡ። በዛሂር ዒባዳ ነው፣ ግን የሰሃባ ዒባዳና የሌላ ሰው ዒባዳ አይገናኝም። ምንም አይገናኝም። የአላህ መልእክተኛ በጣም ተገረሙባቸው። የእነሱን ሰላት ብታዩ ከእናንተ ሰላት ትንቁታላችሁ። ቁርአናቸው እንደዛው ትንቁታላችሁ፣ ግን ከጉሮሮ አያልፍም። ዋጋ የለውማ፣ ባዶ ነው፣ ገለባ ነው። የንያ ችግር አለው። ድንበር ማለፍ በዒባዳ ጥግ አለፉ። ከዛ በኋላ ሰሃቦችን ንቀው ማየት ጀመሩ። ሸይጣን ይጫወትብሃል። ዝም ብለህ በባዶ በተለይ በጅህልና አንድ ሰው በመረጃ ሳይንተራስ ከዛ በኋላ ዒባዳ ዒባዳ ሲለው ሸይጣን አንተ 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 ይለዋል። ከዛ ምድር ላይ ያለው ሰው ሁሉ እኮ ሸይጣን ነው፣ አንተ ብቻ ነህ የአላህ ባሪያ ይለዋል ሸይጣን። አዎ ይላል፣ ወልይ ነኝ ይላል። ከዛ ጃሂሎች ይመጡና ደግሞ ያስገቡለታል። አንተ እኮ የአላህ ወልይ ነህ፣ እዚህ መስጂድ ቁጭ ብለህ አንተ ስራ ትሰራለህ፣ ከራማ የሆነ ነገር ያመሳስልለታል እያለ ከኢስላም ይወጣል፣ እያለ ወደ ሽርክ ይገባል፣ እያለ ሌላ ነገር እያለ መመለክ ይጀምራል። መጨረሻ ላይ አለማ ወይስ አጠፋ? አረ ጠፍቶ አጠፋ፣ አራ ወደመ፣ ጨለማ ውስጥ ገባ፣ ሌሎችንም ጨለማ ውስጥ አስገባ። ድንበር ማለፍ አየው ዒባዳ ላይ ጉዳቱ ተቆጥሮ አያልቅም። አመለካከትም ላይ እንደዛው አንድ ሰው እያነሳ ከመሬት ለምሳሌ ሰዎችን ማስከፈር የለም፣ ይሄ ከኢስላም ኩፍር የሰራ ሽርክ የሰራ በጥቅሉ ይከፍራል ይባላል። አማ እያንዳንዱ ሙስሊም ተፈላፍለህ ምን ብለህ ይሄን አርጋሃል ይሄን አርጋሃል እየተባለ አሁን እንደ ኸዋሪጆች ይሄ ድንበር ማለት ነው። ከዛ ይሄ አመለካከት ወደ ምን ይወስዳል? ሰይፍ ትመዛለህ ሙስሊሞች ላይ። ይሄ ደግሞ እስላም ያወገዘው ነው። እንዴት ሙስሊም የሆነ ሰው ሙስሊም ወንድሙ ላይ ሰይፍ ይመዛል? የአላህ መልእክተኛ እኮ ሁለት ሙስሊሞች ሁለቱም ሰይፍ ቢማዘዙ ከዛ በኋላ አንደኛው ቢገል አንደኛው ቢሞት ሁለቱም የእሳት ናቸው። ተመልክተሃል? ገዳዩም ተገዳዩም። ተገድለህ ራሱ ወንድምህን የመግደል ዓላማ ካለ አንተን ጀሃነም ያስገባሃል ማለት ነው። አላህ ከጀሃነም ነጃ ይበለን። አደጋ ነው። ይሄ አመለካከት ከየት መጣ? ድንበር ከማለፍ ድንበር ማለፍ።
አሉ። ስንትና ስንት ሰዎች አሉ ከሙስሊሞች ኋላ ጭራሽ ማይሰግዱ፣ ከአንተም ኋላ አይሰግዱም። ምንድነው በመረጃ ያዘው? ምንም የለም። በቃ አልፈልግም፣ አይሆንም። ምንድነው ቦታ ካለው ከተመቸው ላል አንተ ካፊር ነህ ይላል። ምን አጠፋ ወንድሜ፣ ምን ሰራው ስትለው ምንም የለም። በቃ ይቺን ይዘሃል፣ አንተ መታወቂያ ይዘሃል፣ አንተ ፓስፖርት ይዘሃል። እና ምንድነው መታወቂያ ያዘ ፓስፖርት ያዘ ካፊር ነህ ይላል። ጃሂል ምንም አያውቅም፣ ሸይጣን አስመሰለበት። ከዛ በኋላ ግን የሚጎዳው ምንድነው? ሌላም ሰዎች የሱን ጺም ያያሉ። ግን የለም ባዶ ጺም ነው፣ እውቀት የለም፣ ገለባ ነው። ወይ ኒስፈ ሳቅ ለብሷል፣ ቀሚስ ለብሷል፣ ባዶ ነው፣ ልብስ ነው የተሰጠው ጅስሙ ላይ እንጂ አቅል የለውም። እሱን እንደዚህ ሲል ያሉ ሰላም አለይኩም ስትለው ለአንተም ለኔም አይመልስም፣ አንድ ነው አንድ ነው። ግን አንተ ድንገት ሰላም አለይኩም ስትለው ይሰልማናል ሊል ይችላል፣ ወይ ሌላ ነገር ሊል ይችላል። ቦታው ደግሞ ካልተመቸው ዝም ሊል ይችላል። ግን ያንን ሰው ስታይ አንተም ፍትሃዊ ይሁን። እሱን አየኸውና እንደሱ የለበሰ ሁሉ ሰላም አለይኩም ሲባል አይመልስም እንዳትል ተጠንቀቅ፣ አደጋ ነው። ይሄ ከሆነ በአንድ ድንጋይ ያኛው ባጠፋው ሌላውንም ሰው እየመታህ ነው። እኛ ደግሞ እንደዚህ አይነት አመለካከት የለም። አንድ ሰው ሱና ለበሰ ሱና ሐይ ያደረገ ማለት ድንበር አለፋ ማለት አይደለም፣ አይገናኝም። ግን አንድ ሰው የሱና ልብስ ለብሶ ጺሙን አሳድጎ ድንበር ሊያልፍ ይችላል። ተወቃሹ ራሱ ነው እንጂ ጺሙ አይደለም ያጠፋው። ያጠፋው ቀሚሱ አይደለም ያጠፋው፣ ኒስፈ ሳቅ መልበሱ አይደለም። ይለያያል። እኛም ፍትሃዊ እንሁን። ተነስተህ እነዚህ ጀለቢያ ለባሾች እንዳትል። ጀለቢያ ለባሾች ስትል መጀመሪያ ጀለቢያ የለበሰው አሽረፈል ኸልቅ ለብሰዋል። ላይ ሄድክ ነው አየኸው፣ 1440 ምናምን ዓመት አልፈ ሄደ። እሳቸውን ተረጋጋ፣ ቆም ማለት ያስፈልግ። ይሄ ጺማቸውን ተው አይባልም። ጺም የነብዩ ሰለላሁ ዐለይሂ ወሰለም ሱናና ዋጅብ ነው። ግን አንዳንዶች ማለት ይችላል ጺም አሳድገው እንደሚያደርጉ አሉ። ይሄ ገለጻ ትክክል ነው፣ እኛም እንደግፈዋለን። ይኸው እዚህም ቦታ አንተ ፊት እኮ እያወገዝነው ነው። ማውገዝም ስላለብን ጎጂ ነው። ነገ እነዚህ ሰዎች ከሄዱ፣ ነገ ካገገሙ፣ ነገ ከጠነከሩ ካፊሮችን አይደለም የሚገሉት እኛን ነው። ይሄ ልታውቁ ይገባል። የአላህ መልእክተኛ የነገሩን يقتلون أهل الإسلام ويدعون أهل الأوثان፣ ካፊሮችን አይነኩም እነዚህ ኸዋሪጆች። ሙስሊሞችን ግን ምን አጠፋን? ለምን ከካፊሮች ጋር አትሄዱም? ካፊሮችም አዛ እያደረጉን ነው። እስቲ እናንተ እውነት ከሆነ ሂዱ እነሱ ጋር ሲባል ከእናንተ ነው የምንጀምር ይላል። ምን አደረገን እኛ? ሙናፊቆች ናቸው ይሉናል። ምን አንተንና እኔን ሊያርደን ነው፣ አንተና እኔን ሊገለን። ስለዚህ ይሄን አመለካከት ነቅለን ማስወጣት አለብን። ኢስላም ያወገዘው ድንበር ኃላፊነት ነው። አውግዘውታል ነብዩ ሰለላሁ ዐለይሂ ወሰለም። ስለ እነዚህ ሰዎች አቅለቢስነት ነግረውናል። ሁደታኡል አስናን ሱፈሃኡል አህላም፣ እድሜያቸው ጥሬ ለጋ ያልበሰሉ አቅላቸውም ያልበሰሉ የእድሜም የአቅልም ችግር ተደራርቦባቸዋል። ህፃን ሆኖ እኮ አንዳንዴ አቅል በሰላል አቅል በሰላል። እነሱ ትልቅም ሆነው አቅል የላቸውም። ሙስሊሙን ብቻ ማስከፈር ያንተን ስጋ አይበላም። ለምን ስትለው አንተ ካፊር ነህ። እሺ የምከፍርበት ምክንያት ወንድሜ ንገረኝ ተውበት ላድርግ። የለም ዝም ብሎ የማይሆን ሰበብ ይጠቅሳል። ከዛ በኋላ ይሄድና ደግሞ ካፊሮች ጋር ሄዶ ደግሞ ስጋ ገዝቶ ይበላል። እሺ የአህላን ነው እንበል፣ ግን ምን አይነት ተግባር ነው? ምን ማለት ነው? ኸምር ቤት ገብቶ ይበላል። ያንን ጺሙን ያንን ሱና ይዞ ማንን ነው እያሰደበ ያለው? እኛን። ማንን ነው እያሰደበ ያለው? የነቢዩን ሰለላሁ ዐለይሂ ወሰለም ሱና። ኢስላምንም ዓለም ላይ እያሰደቡ እያረገጡ ያሉ እያስረገጡ ያሉት እንደዚህ አይነት ሰዎች ናቸው። እንደዚህ ለብሰው ምን ብለው ሰው ሲገዘግዙ ይለቀቅልሃል። ግን ኢስላምን ለመስደብ ኢስላምን ለመምታት ሌላ ዓላማ አለው ከጀርባ። ያ ሰው ወይ ጃሂል ነው ወይ የነሱ አገልጋይ ነው። አልብሰውት ልብሱን ብቻ ነው የለበሰው። ስለ ኢስላም የሚያውቀው ነገር አንዳንዴ እኮ ተገኝቷል። እዚህ ውስጥ ሰሊብ ይገኛል፣ መስቀል ከላይ የለበሰው ጀለቢያ ሲፈተሽ ወይ ካሜራው ይሄን ነገር ያወጣል። አንዳንዴ ከውስጥ ንቅሳት ይገኛል። ስለዚህ አገልጋይ ነው ማለት ነው። ኢስላምን ሊያሰድብ የመጣ ነው። ወይ እውነትም ሙስሊም ይሆናል፣ እኛ እናስከፍረውም። ግን ሐማስ በቃ እስልምና በቃ ግድያ ብቻ ላ ኢስላም በግድያ አይደለም። ግድያ ራሱ ጂሃድ ራሱ እኮ ለጠላት አዘኔታ ራህማ ነው። በይነ ገልጸ አስተምረህ ምን ብለህ ብዙ ሹሩጥ ትምህርት ይፈልጋል። ማንም ወጠጤ ከመሬት ተነስቶ ጂሃድ ብሎ የሚያውጀው ነገር ዛሬ ቃቃ ጫወታ እንደሆነው ፌስቡክ ላይ ገብተህ ምናምን በቃ አውጃለሁ የሚባል ነገር እኮ አሚር ይፈልጋል። ብዙ መጀመሪያ መማር አለ። ዝም ብሎ ጂሃድ የለም። ከሁሉም ነገር ደግሞ እውቀት ይቀድማል። ይሄ ድንበር ማለፍ ነው። እናውግዘው፣ ቀላል ነገር አይደለም። ወደ ደም ይሄዳል። የኛው ደም ያፈሳል። ልጅህን ጠብቅ፣ ቤተሰብህን ጠብቅ፣ ባልተቤትህን ጠብቅ። የት ነው የምትማረው? ማን ጋር ነው የምትማረው? በለበሰ ብቻ አይደለም፣ ዋናው የሚወጣው ነው ከዚህ ከቀልብ፣ ከዛ ደግሞ ምላስ፣ ከዛ ተግባር አለ። ያንን እይ። ብዙ ጊዜ ደግሞ በተግባር ከተግባር በፊት በአመለካከት የሚመጣ በሽታ ነው ድንበር ማለት። እነዚህ ኸዋሪጆች ብዙ ስራ ሰሩ እኮ፣ እኛን ብቻ እኮ አይደለም፣ ሰሃቦችን የተጋደሉት እነሱ ናቸው። ዓሊ ብን አቢ ጣሊብን የገደሉት እነሱ ናቸው። አራተኛውን ኸሊፋ በጀነት ተመስክሮለት ገደሉት። ግፍና በደል ወንጀል። ሰሃባን ከገደለ እናንተን ያዝንልናል ብለህ ታስባለህ? ያዝናል ብለህ ታስባለህ? አያስብም። ለምን? ሸይጣን ተጫውቶበታል። ጀማ አይሰግድም፣ ቤት ነው የሚሰግደው። ለምን ቤት ትሰግዳለህ? እኛ ሙስሊሞችን መስጊድ ነው እያለን አንተ እንደዚህ ሱና ያ ሲባል ከማን ኋላ ልሰግድ ነው? ሁልሽም ካፊር ነሽ ይላል። እንዲመቸው እኮ ሱቁ ይሰግዳል። ለምን ጀማዓና ስትለው አስከፍረዋል። ለዱንያ ማመቻቸት። ከዛ በኋላ የፈለገውን ሴት ያገባል ካፊር። ለምን አህለል ኪታብ ይቻላል ይላል። ሙስሊሟስ አይ አንቺ መጀመሪያ ስለሚ ወደ ምስኪን ምስኪን ከገጠር ያመጣሉ።
ከዝም ብሎ ልብሱን ብቻ ያለብሰዋል። እሺ መልበሱ ዋጅብ ነው ለሴት ልጅ ሙሉ መሸፈኑ፣ ግን ልብሱን ብቻ ያለብሳል። ከዛ በኋላ የራሱን አመለካከት ይሞላል፣ ሰዎችን ማስከፈት። ይሄን እናወግዛለን፣ እንቃወማለን። ከዚህ 100% ወላሂ የጠራንን። በዚህ ደግሞ እኛ ላይ የሚወረውር ሰው ካለ፣ የሚናገር ሰው ካለ ሙስሊሞችን ያስከፍራሉ ወይም ተክፊሪ ናቸው ወይም ኸዋሪጂ ናቸው የሚል ሰው ካለ እኔና እሱ እኛና እነሱ አላህ ፊት ቆመን የምንካሰሰው ነው። እዚህም ዱንያ ላይ ደግሞ መረጃ እንጠይቃለን። ተክፊሪ ነቢል አንድ ሰው መረጃ አምጣ፣ በደሊል ትችላል። ደሊል የለም አላህን ፍራ፣ አላህ ፊት ትጠየቃለህ፣ ነገ ትቆማለህ። ለስሜት ተብሎ አይደለም፣ ግን ካሁኑ ይገለጽ፣ እናስተምር። ካላስተምርን ይኸው ገና ከራሳችን እንዲህ ሙሲባ እየወጣ ነው። እኛ አንድ ሆነን ካፊሮች ላይ ጠንክረን አዛ እንዳያደርጉ እያል ከውስጥ የራሳቸው ልጆች ይወጣል። ዛሬ ደግሞ ስልክ ታውቀዋለህ፣ ልክ ነው ልክ ነው፣ እንደፈለገ ነው ይገባል። ከዛ ቦታ የተለያየ ምስል ያሳዩታል። አንጀት የሚበላ ልብን በቃ በጣም የሚያራራ ደም ሲፈስ ሙስሊሞች እንዲሆኑ ሙስሊሞች ተጨኮኑ ያሳዝነናል። እኛም ግን ምንድነው መፍትሄው? መፍትሄው አሁንም ቁርአን ሐዲስ ነው እንጂ መፍትሄው እዛ ቦታ ሚዲያ ላይ መጨው ወይም ሐማስ ወይም ያዙ ይልቀቁኝ አይደለም። ስለዚህ ይሄን ነገር ልናወግዘው ይገባል። በአቂዳም በአመለካከቱም አንድ ሰው ድንበር ማለፍ አለ። ይሄን ሁሉ ግን የምንቃወመው ምንም ሆነ ምንም ዲናችንን ስንማርና ስናውቅ ነው። እንማር። ወላሂ ከተማርን ማንም ሰው እኛን ሊያነቃንቀን፣ ማንም ሰው ሊነዳን፣ ማንም ሰው እንደፈለገ ሊያደርገን አንችልም። የማንም ተከታይ አይደለንም የነብዩ ሰለላሁ ዐለይሂ ወሰለም እንጂ ማለት ነው። ካወቅን እሳቸው ብሏል ሲባል መርሐባ ሰሚዕና ዋጣዕና ቃለ አላህ ሰሚዕና ዋጣዕና አላህ እንዳለ ኢነማ ካነ ቀውለል ሙእሚኒን إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا። እንደዚህ ስንሆን አንድ ምን ሆነ አማ እዚህ ጋር ግለሰብ ሰው እገሌ ሼክ ይሄን እንተወው በቃ የአላህ መልእክተኛ ቁርአን ቀልባችን ላይ እናድርገው። ሰሃቦች እነሱ ናቸው እስላምን ያመጡልን። ንጹህ እስልምና የነበረው የዛኔ ነው፣ ያልተበረዘው ያልተቀየረው ሳፊ የሆነው አላህም የበላይ ያደረጋቸው በዛ እስላም ነው። እንደዚህ አይነት አመለካከቶች እናወግዛለን። ድንበር ማለፍም እንደዚሁም አንቀላፋትም ገፍላንም እናወግዛለን። ዲኑ ገር ነው እያሉ መተኛት የለም። አጥብቀህ ያስተብሏል። አላህ ፈርድ ያደረገውን ፈርድ፣ አላህ ሱና ያደረገውን ሱና፣ አላህ ሐላል ያደረገውን ሐላል፣ ሐራም ያደረገውን ሐራም፣ ሙስተሐብ ሙስተሐብ፣ እንዲህ ነው። ድንበር አይታለም። ሱናውን አንድ ሰው ዋጅብ ነው ካለ በጣም ይሄ ሰው ጥፋት ላይ ነው ያለው። ሊበየንለት ሊገለጽለት ይገባል። ነገ እንደዚህ እያለ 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 ይወጣል። ብዙ ጊዜ የመክፈር ባህሪ ያላቸው ዑለማዎች ይገልጻሉ። ኢስላምን ሙሉ ለሙሉ ትተውት ይወጣሉ። ቅድም እንዳልናቸው ሰዎች ሁሉንም ሲያስከፍሩ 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 መጨረሻ ላይ ሲያይ እሱና ሚስቱን የቀረችው ሚስቱንም የሆነ ነገር ስታጠፋ ወይም ደግሞ ወጡን ስታማስል በቀኝ ከግራ ወይም ከግራ ቀኝ እባክሽ አንቺ ከፍረሻል ይልና በቃ ብቻውን ይቀራል። መጨረሻ ላይ ብቻውንም ሸይጣን ይመጣና እናንተ ብቻ ነህ እንደ ሙስሊም ይለዋል፣ ይጫወትበታል። አህ እውነትም እኔ ብቻ ነኝ የቀረው በቃ አንተም ከፍረሃል ራሱን ይልና ሙሉ ለሙሉ ይወጣል። ይሄ እኮ ወላሂ ቀልድ አይደለም። እውነት እዚች ምድር ላይ ሀበሻ ምድር ላይ የተከሰተ ነገር ነው የምነግራችሁ። ወላሂ ለአላህ ብለን የምንነግራችሁ ነገር ነው። አደጋ እንደሆነ እንድታውቁ ነው። ጥፋት እንደሆነ እንድታውቁ ነው። በጣም ከባድ ጥፋት ነው። በጣም ቀላል ነገር አይደለም። ከተመቻቸላችሁ ነገ ብዙ ነገር ልንሰማ፣ ብዙ ጥፋት ሊሰማ ነው። በእንደዚህ አይነትም ሰው እየተመጣ ነው። ሱናም በዛው ይመታው። ሱና ያዘ ሰው የሚመታውም እንዲህ ናቸው እንዲህ ናቸው እነሱ ጋር እየተጠቆመ ሌላው ይመታል። እና እንደዚህ ነው። ስለዚህ በጣም መጠንቀቅ ያስፈልጋል። የምንጠነቀቀው የምናውቀው ግን አሁንም እውቀት ስንሰነቅ ነው። ሊመጣ ይችላል። ጺሙን እንኳን አድርጎልህ ጀለቢያውን ምን ብሎ ምን ብሎ ሱና ብሎ ይመጣል። ከኋላ ያለው ሌላ መልእክት ሊሆን ይችላል። አንተ ካላወቅክ፣ ካልቀራህ፣ ካልተማርክ ይዞ ሊሄድ ነው። መጀመሪያ የሱን ፍቅር ያስገባልሃል፣ የሱን መሐባ ያስገባልሃል። አውቆ ማለት ነው። ይለሳለሳል፣ ጥሩ ነገር ያሳያል። ከዛ በኋላ ይዞ ይሄዳል። ይሄን እናወግዛለን፣ እናውግዘው ድንበር ማለፍ። እንደዚህም ገፍላ መተኛት የሚባለው ነገር እናውግዘው። አላህ ደግሞ በረህመቱ አላህ ያድርሰን። ፊት ለፊታችን 60 ምናምን ቀን ያለው ረመዳንም እየመጣ ነው። የምንሰነቅበት ለአኺራችን የበለጠ የምንጀድድበት፣ ኢስላም የሚያምርበት፣ ኢስላም የሚዋብበት፣ ሙስሊሞች የበለጠ ነሻጣቸውም ብርታታቸውም አለባበሳቸውም አኽላቃቸውም መስጂዳቸው ሁላ የሚዋብበት ወር ነው። በጣም ደስ የሚል ወር። ምን አለ አመቱን ሙሉ እሱ በሆነ የሚባልበት ምን ያደርጋል? ያን ወር ሞቅ ያደርጉና ይሄዱብናል። ስለዚህ እኛም ቅድሚያ ተዘጋጅተን ምን ብለን የሚመጡትንም እዚህ መስጂድ ለማስቀረት ከአሁኑ ስራ ያስፈልጋል፣ ከአሁኑ ዱዓ ያስፈልጋል። አላህ በአማን በሰላም እንዲያደርሰን፣ መድረስም ብቻ አይደለም ደርሰውም ከሚጠቀሙ ሰዎች አላህ እንዲያደርገን፣ ለኢስላም የተለያዩ ነገሮችን ከሚያበረክቱ ሰዎች አላሁ ጀለ ወዐላ እንዲያደርገን ማለት ነው። አላህን እንጠይቀዋለን። እዚህ ቦታ በአማን በኢማን ሆነን ይሄን የተከበረው ወር አድርሶን አላህ በሚወደው መልኩ ነብዩ ሰለላሁ ዐለይሂ ወሰለም በሰሩት መልኩ ወደ አላህ የምንቃረብበት፣ ኢማን የምንጨምርበት፣ ለአኺራ የምንሰነቅበት ወር አላህ ያድርገው። አላህ በሰላም ያድርሰን። አላህ እዚህ ቤቱ ላይ እንደሰበሰበን ልባችሁን እንደከፈታችሁልን አላህ Subhanahu Wa Ta'ala በተከበረው ቤቱ ይሰብስበን። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም ወሱብሃነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።